ሰላም፣ እንዴት ናችሁ የተከበራችሁ ተከታዮቻችን? ዛሬ የባለ ጉዳይ ቀን ነው። በባለ ጉዳይ ቀን ደግሞ አሁን የምንገኘው በአዲስ ከተማ ክፍለ ከተማ ፐብሊክ ሰርቪስ እና የሰው ሀብት ልማት ጽሕፈት ቤት ነው። ጽሕፈት ቤቱ እየሰጠ ያለውን አገልግሎት አስመልክቶ የተቋሙን ተገልጋዮችና የጽሕፈት ቤቱን ኃላፊ አነጋግረናል። በተለይም በቅርቡ እየተካሄደ ካለው የሰራተኞች ምደባና ሌሎች ተያያዥ ጉዳዮች ጋር የተቋሙን ተገልጋዮች እንዲሁም የጽሕፈት ቤቱን ኃላፊ አነጋግረናል። አብራችሁን ቆዩ።
የዝውውር ጉዳይ ለማስጨረስ ነው የመጣሁት። አሁን 2 ሰዓት ተኩል ካለፈ በኋላ ነው የመጣሁት። ያው ጥሩ ነው፣ አገልግሎቱ ጥሩ ነው። ከጉለሌ ክፍለ ከተማ ወደ አዲስ ከተማ ክፍለ ከተማ ለመዘዋወር ነው። በእርግጥ process ኡ ዛሬ አይደለም የጀመርኩት። ዛሬ መጨረሻ የተቀጠርኩበት ቀን ነው። የተቀጠርኩበት ቀን ተመርቶ ምን ተብሎ ጠብቆኛል። ኃላፊውንም አግኝቼዋለሁ። በጣም ጥሩ አቀባበል ነው ያለው። ጨርሻለሁ ጉዳይ። በጣም ጥሩ ነው። በጣም ጥሩ ነው ከሚባለው በላይ ጥሩ ነው። ከሌሎች ሴክተሮች የተሻለ ነው እዚህ ያለው። በጣም አመሰግናለሁ። በዚህ ቀጥሉ ነው።
ያው አገልግሎት ፈልገን የመጣሁት በተለይ ከምደባ ጋር ተያይዞ ያሉ ጉዳዮችን ለመጠየቅ ነበረ። በዚህም ያው አጠቃላይ ባለሙያውም አመራሩም ቢሮ በአግባቡ በሰዓቱ ገብቶ አገልግሎት እየሰጠ መሆኑን በደንብ አይተናል። የጠየቁትም አገልግሎት በአግባቡ በተገቢው እየሄደ መሆኑንም መመስከር እችላለሁ። የጠየቁትም ጥያቄ አግባብነት ያለው መሆኑን ተገንዝቦ ለጠየቁት ጥያቄ ተገቢው ምላሽ ማግኘት ችያለሁ ማለት ነው። እሱንም already almost እየጨረስኩ ነው። ብዙ ደቂቃ ወይም ደግሞ ብዙ ምልልሶችም አልነበሩም። አጠቃላይ ያለው አገልግሎት የተሻለ ነበር ብዬ መውሰድ እችላለሁ ማለት ነው።
አገልግሎት ያው ከሰኞ እስከ ዓርብ ይሰጣል። በተለይ ደግሞ ሮብና ዓርብ ደግሞ በልዩ ሁኔታ የሚሰጥበት አግባብ ነው ያለው። ያው እንግዲህ ተገልጋይ ከጧት ጀምሮ ይመጣል። ያው በመጣበት አግባብ መሰረት ወረፋ ጠብቆ በወረፋው መሰረት ተመዝግቦ ይገባል ማለት ነው። እዚህ ከገባ በኋላ ያው እንደ ጉዳዩ ታይቶ የሚፈልጋቸው አገልግሎቶች የትኛው ቡድን ላይ ነው የሚፈልገው የሚለውን ካጣራን በኋላ እንደ ጽሕፈት ቤት መመለስ ያለባቸው እንደ ጽሕፈት ቤት፣ ካልሆነ ደግሞ አገልግሎት የፈለጉበት ቡድን መሪ ጋር በመላክ አገልግሎት የሚያገኙበት ሁኔታ ነው ያለው ማለት ነው። ምናልባት ያው ትልቁ ያው የዝውውር ጥያቄዎች አሉ፣ የምደባ ጥያቄዎች አሉ። እንዲሁም ደግሞ ከውስጥ ከአሰራር ጋር ተያይዞ ከተቋማት ጋር ተያይዞ የሚመጡ አገልግሎቶች አሉ። Specially እነዚህ ሁለቱ ደግሞ በዚህ ሰሞን ከተቋማት ጋር በመታጠፍ ጋር ተያይዞ ከድልድልም ጋር ተያይዞ እነዚህ ነገሮች ናቸው ወደ ተቋማችን እየመጡ ያሉት። ሌሎች መደበኛ አገልግሎት ፈላጊዎችም ይመጣሉ። እነዚህ ሁለቱ ናቸው አብዛኛው እየተስተናገዱ ያሉት። Okay፣ ጥሩ። ያው ከምደባ ጋር ተያይዞ ያው ምደባ የራሱ አሰራር መመሪያ አለው። በዛ በአሰራር መመሪያ ነው የሚኬደው። ለምሳሌ አንድ ሰው መደብ ተፈላጊ ችሎታ፣ የትምህርት ደረጃ፣ ስራ ልምድ፣ እነዚህ ነገሮች ታሳቢ ያደረገ ምደባ ነው የሚሰጠው ማለት ነው። ያው ግንዛቤ ከሌለው መጀመሪያ ግንዛቤ ፈጠራ ነው የሚደረገው። ራሱም አምኖበት የትምህርት ዝግጅት ይሄ ነው፣ የስራ ልምድ ይሄ ነው፣ ያለን ክፍት መደብ ደግሞ ይሄ ነው የሚሉ ነገሮችን ከተረዳ በኋላ ነው ወደ ምደባም ሂደቱ የሚገባው ማለት ነው። ይሄ አሰራር መመሪያ ያለው በስምሪት በኩል ምደባ ይሰጠዋል ማለት ነው። ሌሎቹም አይ እዚህ ቦታ አይሆነኝም ስህተት ነው ካለም ደግሞ እንደ ጽሕፈት ቤታችን ቅሬታ እና አቤቱታ ቡድን መሪ አለ። በዛ በኩል ጥያቄዎች ቀርበው የሚታዩበት አላግባብም ጭምር የተመደበ ደግሞ ካለ የሰው ሀብት ኦዲት አለ። የሰው ሀብት ኦዲት ስምሪት ስላለ ኦዲት ደግሞ check ያደርጋል። እያንዳንዱን የተመደቡ ምደባዎች ልክ ናቸው ወይስ አይደሉም፣ ስህተት ካለ የማረም ስራ ይሰራል። አላግባብ የሚጠቀምም መብቱም የተገፋ ካለ በስራ አጋጣሚ የታለፈ ነገር ካለ የሚስተካከልበት አሰራርም አለ ማለት ነው። የአገልግሎት አሰጣጥ እያንዳንዱ ሴክተር መስሪያ ቤት አገልግሎት አሰጣጥ በአግባቡ ለ customer ኡ ማቅረብ አለበት። ግልጽ የሆነ አሰራር መፍጠር አለበት። ተደራሽ መሆን አለበት። ጥራት ያለው አገልግሎትም መስጠት አለበት።
እሱ ብቻ ሳይሆን ቢሮ ላይ ቁጭ ብሎ የትኛውም ኃላፊ በባለ ጉዳይ ቀን ሮብም አርብም ቢሮ ላይ ቁጭ ብሎ አገልግሎት መስጠት መቻል አለበት። ለሚመጣው customer ም ተፈላጊ ችሎታዎችን፣ ተፈላጊ መስፈርቶችን ጭምር፣ ምን ምን አገልግሎት ፈልጎ ምን መስፈርት ማሟላት አለበት የሚለውንም ግልጽ አድርጎ አገልግሎት መስጠት አለበት። ይሄ በእኛ በድጋፍና ክትትላችንም የምንከታተለው፣ check የምናደርገው ነገር ነው ማለት ነው። So እያንዳንዱ customer የሚጠበቅበትን ነገር አሟልቶ መምጣት መቻል አለበት። ከመጣ በኋላ እዛ ቦታ ላይ ሌሎች ብልሹ አሰራሮች፣ ያንን አገልግሎት ሊያደናቅፍ የሚችል አካል ደግሞ ካለ በየደረጃው ለሚመለከተው አካል ሪፖርትም እያደረገ፣ እየጠየቀም፣ ለምን የሚልም ሀሳቦች እያቀረበ መሄድ መቻል አለበት። ስለዚህ እያንዳንዱ ጽሕፈት ቤት የሚሰጠውን አገልግሎት ለ customer ኦቹ ግልጽ፣ ጥራቱን የጠበቀ ማድረግ አለበት፣ ወቅታዊ የሆነ፣ እንዲሁም ደግሞ የሚሰጡ አገልግሎቶችንም ስታንዳርዱን መሰረት ያደረገ በስታንዳርድ መስጠት መቻል አለበት። በስታንዳርድ አለመስጠት ተጠያቂነትም ስለሚያስከትል ማለት ነው። So ይሄ እያንዳንዱ ጽሕፈት ቤት በእኛም በምናደርገው ድጋፍና ክትትል የተሻሉ ነገሮች አሉ፣ ግን ደግሞ የምናስተካክላቸው የሚቀሩ ነገሮች ደግሞ አሉ። አገልግሎት አሰጣጥ በየጊዜው እያደገ ነው የሚሄደው። የህዝብ ፍላጎት እያደገ ነው የሚሄደው። ከዛ ጋር አብሮ መራመድ መቻል ያስፈልጋል። ከዚህ አንጻር ቀጣይ የምናበቃቸው ባለሙያዎችም ከኃላፊዎቹም ጋር ተያይዞ በአግባቡ አገልግሎት ከመስጠት አንጻር በድጋፍና ክትትል የምናሟላቸው ነገሮች ይኖራሉ ብዬ አስባለሁ።